በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በማብራሃው የክርስቶስ ኢየሱስ ቤተክርስቲያን ከሳውላ ታድሶ ህብረት የክርስቶስ ኢየሱስን መስቀል በተመለከተ ከእኔ ወንድማችሁ ይመስገን ነኝ ከወንድሜ አንዱ ዓለም ጋር አንድ ላይ በመሆን መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ መስቀል የሚናገረውን ሀሳብ የእግዚአብሔርን ቃል አንድ ላይ እንወያያለን። ቆይታችሁ ከኛ ጋር ይሁን። እሺ፣ ወደ ወንድማችን አንዱ ዓለም ከመሄዴ በፊት እንግዲህ መስቀል የሚለውን ቃል ከእግዚአብሔር ቃል አንጻር መጽሐፍ ቅዱስ መስቀል ሲል ምን እያለ እንደሆነ ጥቂት ከእኔ ጋራ ተመልክተን ወደ ወንድሜ አንዱ ዓለም አልፋለሁ። እንግዲህ መጽሐፍ ቅዱሳችን መስቀል ሲል ይሄ መስቀል የሚለው ቃል በአዲስ ኪዳን፣ አዲስ ኪዳን በተጻፈበት የበኩረ ቋንቋ ወይም በግሪክ ቃሉ ስታውሮስ የሚል ቃል ነው። እንግዲህ ይሄ ቃል ምንን ያመለክታል ካል እንግዲህ ይሄ ቃል የሚያመለክተው አንድን ዕቃ ለመስቀል የሚያገለግል እንደ ባላ ያለ እንጨትን ነው የሚያመለክተው። እንግዲህ ወደ መጽሐፍ ቅዱስ ታሪክ ስንመለስ ኢየሱስ ክርስቶስ የተሰቀለበት ዘመን ሮማውያን ይህንን ዓለም የሚገዙበት፣ ይህን ዓለም የሚያስተዳድሩበት ዘመን ነው። በዚህ ዘመን ነበር ኢየሱስ ክርስቶስ የተሰቀለው እና ሮማውያን እንግዲህ አንድ አደገኛ ወንጀል የፈጸመን ሰው በሞት የሚቀጡበት እጅግ በጣም ዘግናኝ የሆነ መቀጣጫ ወይም ቅጣት አላቸው። ከዚህም ቅጣት ከነዚህም በጣም ዘግናኝ ከተባሉ ቅጣቶች ውስጥ አንዱ በመስቀል የሰውን ልጅ መግደል ነው እና እንግዲህ ይሄ መስቀል አሁን ብዬ የተናገርኩት ቃል እንጨቱን የሚያመለክት ነው። ወይም ያ ወንጀለኛ የሚቀጣበት መቀጣጫውን እንደ ባላ ያለ እንጨት የሚያመለክት ቃል ነው ማለት ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ጌታችን ኢየሱስ ክርስቶስ የተሰቀለበትን መጽሐፍ ቅዱስ መስቀል በማለት ይጠራዋል። ምክንያቱም የተመሳቀለ እንጨት ስለሆነ ማለት ነው። በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ጴጥሮስ ሲናገር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ስለዚህ በዚህ ክፍል ላይ ጴጥሮስ እየተናገረ ያለው ስለ ኢየሱስ ክርስቶስ መስቀል ነው፣ ወይም እሱ በእንጨት ኃጢአታችንን በስጋው ተሸከመ ይላል። ይሄ እንጨት የሚለው ቃል በዚህ ክፍል ላይ የተጠቀሰው መስቀልን ለማመልከት ነው። ስለዚህ መጽሐፍ ቅዱስ የእንጨቱን መስቀል ምንድን ነው የሚለው? መስቀል ብሎ ይጠራል። ይህንንም ለማረጋገጥ በማርቆስ ወንጌል ምዕራፍ 15 ከቁጥር 23 29 እስከ 30 ባለው ክፍል ላይ የሚያልፉትም ራሳቸውን የነቀነቁ ይሰድቡት ነበርና፣ ዋ ቤተ መቅደስን የምታፈርስ በሶስተኛው ቀን የምትሰራ ከመስቀል ወርደህ ራስህን አድን አሉት። እንግዲህ ከዚህ ክፍል ላይ በግልጽ እንደምንመለከተው መስቀል የሚለው ቃል ኢየሱስ ክርስቶስ የተሰቀለበት እንጨት ነው። ስለዚህ ሰዎች ምንድን ነው የሚሉት? ኢየሱስ ክርስቶስን እየተመለከቱ ቤተ መቅደስን የምታፈርስ በሶስተኛው ቀንም የምታነሳ እስቲ ራስህን ከዚህ እንጨት ከዚህ መስቀል ላይ አውርድ እያሉ በሹፈት ኢየሱስ ክርስቶስ ላይ እየተናገሩ ነበር። ስለዚህ መጽሐፍ ቅዱስ ኢየሱስ ክርስቶስ የተሰቀለበትን እንጨት ወይም ሮማውያን ወንጀለኞችን የሚቀጡበትን ያንን የተመሳቀለ እንጨት መጽሐፍ ቅዱሳችን መስቀል በማለት ይጠራዋል ማለት ነው። ነገር ግን ይህንን መጽሐፍ ቅዱስ መስቀል ብሎ ይጥራው እንጂ ከዚህ በበለጠ በመጽሐፍ ቅዱሳችን ውስጥ በአጽንኦት የተቀመጠ መስቀል የሚል ሐሳብ አለ። ስለዚህ እነዚህን ሁለቱን ሐሳቦች ለይተን ካላየን፣ ሁለቱን ሐሳቦች ለይተን ካላወቅን ወዳልተፈለገ ትርጓሜ ወይም ወዳልተፈለገ አምልኮት ልንገባ እንችላለን ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ሁለት አይነት መስቀል አለ ይላል። አንደኛው መስቀል ቅድም እንዳየነው ኢየሱስ ክርስቶስ የተሰቀለበት የእንጨቱ መስቀል ነው። ይሄ የእንጨቱ መስቀል ኢየሱስ ክርስቶስ ስለኛ ኃጢአት የተሰቀለበት ነው። ከዚህ ውጪ ይሄ የእንጨት መስቀል መጽሐፍ ቅዱሳችን ውስጥ ስፍራ ሲኖረው አንመለከትም። ወይም መጽሐፍ ቅዱስ ትኩረት ሰጥቶ ስለዚህ ኢየሱስ ክርስቶስ ስለተሰቀለበት እንጨት ሲያወራ አንመለከትም። ነገር ግን መጽሐፍ ቅዱስ በሌላ አነጋገር በጣም አጽንኦት ሰጥቶ የሚያወራው መስቀል አለ። ይሄ ምን አይነት መስቀል ነው? ሁለተኛው መስቀል ካልን ይህን መስቀል ለመረዳት መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ላይ እንዲህ ይላል፣ ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን ተሸክሞ የማይከተለኝ የእኔ ሊሆን አይገባውም። ሕይወቱን ሊያድን የሚፈልግ ያጠፋታል፣ ሕይወቱን ስለ እኔ አሳልፎ የሚሰጥ ግን ያገኛታል ይላል ጌታችን ኢየሱስ ክርስቶስ። ስለዚህ በዚህ ክፍል ላይ ኢየሱስ ክርስቶስ ምን እያለ ነው? ለእኔ ስል እኔን ለመከተል ሲፈልግ እናቱን፣ አባቱን፣ ቤተ ዘመዶችን፣ እህቱን፣ ወንድሙን፣ ልጆችን በሙሉ ጥሎ አንድ ሰው እኔን መከተል ይገባል ያለ ነው ጌታ ኢየሱስ ክርስቶስ። ስለዚህ አንድ ሰው ቤተሰቦችን ትቶ፣ ዘመዶችን ትቶ፣ የሚመጣበትን ነገር ሁሉ ትቶ፣ ስራውን ሁሉ ትቶ ጌታ ኢየሱስ ክርስቶስን ለመከተል የሚወስንና የሚመርጥ ወይም ውሳኔ የሚያስተላልፍ ከሆነ በህይወቱ ምን አለ ማለት ነው? መስቀል አለ ማለት ነው። መከራ አለ ማለት ነው። ኢየሱስ ክርስቶስን መከተል ቀላል ነገር አይደለም። ኢየሱስ ክርስቶስን መከተል ብዙ ዋጋ ያስከፍላል። እዚህ ክፍል ላይ ኢየሱስ ክርስቶስ መስቀሉን ተሸክሞ ይከተለኝ ሲል እኔን በመከተሉ ምክንያት በእርሱ ላይ ሊመጡ ያሉ ፈተናዎችን፣ ሊመጡ ያሉ መከራዎችን ሁሉ ታክሶ ይከተለኝ ያለ ነው። ስለዚህ መጽሐፍ ቅዱስ መስቀል እያለ በሌላ አነጋገር እየተናገረ ያለው ስለ ኢየሱስ ክርስቶስ የምንከፍለውን ዋጋ፣ ስለ ኢየሱስ ክርስቶስ የምንከፍለውን መከራ ነው ማለት ነው። ከዚህ ጋር አያይዘን መስቀል የሚለው ቃል ራሱ የኢየሱስ ክርስቶስ መከራ እንደሆነ ደግሞ መጽሐፍ ቅዱሳችን በግልጽ ይናገራል። ዕብራውያን መልእክት ምዕራፍ 12 ከቁጥር 2 ላይ ታችን ጀማሪና ፈጻሚ አድራጊ የሆነውን ኢየሱስን እንመልከት፣ እርሱ በፊቱ ስላለው ደስታ መስቀሉን ታግሶ በማለት ይናገራል። ስለዚህ በዚህ ክፍል ላይ ዕብራውያን ጸሐፊ ሲናገር ኢየሱስ ክርስቶስ ከፊት ያለውን ደስታ በመመልከት፣ ከፊት ያለውን ድል አድራጊነት በመመልከት፣ ኢየሱስ ክርስቶስ እኛን ከዘላለም ሞት እንደሚያድን በመመልከት፣ ከኃጢአት እንደሚቤዥ፣ ከሞት እንደሚቤዥ፣ ከዲያብሎስ እንደሚቤዥ ኢየሱስ ክርስቶስ ይሄን በመመልከት አሁን ላይ ያለውን መስቀል ታግሶ ይላል። ስለዚህ የዕብራውያን ጸሐፊ በዚህ ክፍል ላይ እየተናገረ ያለው መስቀል በማለት እየጠራ ያለው ኢየሱስ ክርስቶስ እኛን ለማዳን ሲል የተቀበለውን መከራ በትዕግስት በማለፍ፣ ለምን ካልን ወደፊት እርሱ ይህንን ዋጋ በመክፈሉ፣ ይህንን ቅጣት በመቀጣቱ ወደፊት ብዙ ልጆችን ወደ እግዚአብሔር መንግስት ስለሚያመጣ፣ ብዙዎችን ከሰይጣን መንግስት ስለሚናጠቅ የዕብራውያን ጸሐፊ እዚህ ክፍል ላይ ምን በማለት ይናገራል? መስቀሉን ኢየሱስ ክርስቶስ ታግሶ አልፏል ያለ ይናገራል። ስለዚህ በዚህ ክፍል ላይ መስቀል ተብሎ የተገለጸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም ነው። የጌታችን የኢየሱስ ክርስቶስ መከራ ነው። እኛን የሰው ልጅ ለማዳን ሲል ኢየሱስ ክርስቶስ የተቀበለውን መከራ መጽሐፍ ቅዱሳችን መስቀል በማለት ይጠራል። እንግዲህ ይሄ መስቀል ሐዋርያቱ የሰበኩት መስቀል ነው። ይሄ መስቀል እነ ጳውሎስ ዋጋ የከፈሉበት መስቀል ነው። ይሄ መስቀል ወንጌል ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በምዕራፍ 1 ቁጥር 18 ላይ ሲናገር በመጀመሪያዊቱ ቆሮንቶስ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እዚህ ክፍል ላይ የመስቀሉ ቃል ሲል ሐዋርያ እየተናገረ ያለው ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ስለኛ ስለ ሰው ልጆች ዋጋ ከፈለ፣ መከራ ከፈለ። ይሄ ቃል፣ ይሄ ስብከት ለብዙ ሰዎች ለአይሁዳውያን መሰናክል ነው፣ ለአሕዛብ ደግሞ እንደ ሞኝነት ይቆጠራል። ነገር ግን ለምናምን ለእኛ ይላል የማዳን የእግዚአብሔር ኃይል ነው ይላል ጳውሎስ ሲናገር። ስለዚህ ይሄ መስቀል፣ ይሄ ኢየሱስ ክርስቶስ የከፈለው መስቀል፣ ኢየሱስ ክርስቶስ የከፈለው ዋጋ፣ አጠቃላይ ኢየሱስ ክርስቶስ ስለኛ ስለ ሰው ልጆች የሰራው የቤዛነት ስራ መጽሐፍ ቅዱስ መስቀል በማለት ይጠራዋል። ስለዚህ እነ ጳውሎስ ዋጋ የከፈሉለት መስቀል ይሄ ነው። እነ ጳውሎስ የታሰሩለት መስቀል ይሄ ነው። እነ ጳውሎስ የተሰደዱለት መስቀል ይሄ ነው። ጳውሎስ ዋጋ የከፈለው መስቀል ይሄ ነው። ጳውሎስ ለፊልጵስዩስ ሰዎች ሲናገር እንዲህ አለ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ይላል። በዚህ ክፍል ላይ ጳውሎስ እየተናገረ ያለው ስለ ኢየሱስ ክርስቶስ መከራ፣ ስለ ኢየሱስ ክርስቶስ መስቀል ወይም ስለ መስቀሉ የሚናገረውን ቃል፣ ስለ መከራው የሚናገረውን ቃል፣ ስለ ኢየሱስ ክርስቶስ ቤዛነት የሚናገረውን ቃል ጳውሎስ እዚህ ክፍል ላይ መስቀል እያለ ነው የሚጠራው። ስለዚህ ብዙ ሰዎች ስለ ኢየሱስ ክርስቶስ ወንጌል ወይም በኢየሱስ ክርስቶስ ወንጌል ላይ በጠላትነት ይነሳሉ። በዚህ ዘመን ሆነ በነ ጳውሎስ ዘመን ሆነ በክርስቶስ ኢየሱስ መስቀል ላይ ብዙ ሰዎች በጠላትነት ይነሳሉ። ስለዚህ ሐዋርያው ጳውሎስ እዚህ ክፍል ላይ መስቀል ያለ የሚናገረው ኢየሱስ ክርስቶስ የሰው ልጆችን ለማዳን የከፈለውን ዋጋ፣ የከፈለውን ቤዝዎት፣ የከፈለውን የመስቀል ላይ ስራ፣ የከፈለውን መከራ ጳውሎስ መስቀል እያለ በዚህ ክፍል ላይ ይጠራል ማለት ነው። እንደገና ጳውሎስ ለገላትያ ክርስቲያኖች በሚናገርበት ጊዜ ውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዳችሁ ይጥራሉ፣ ይህም የሚያደርጉት ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው ይላል። ይህን እያለ ያለው በገላትያ ቤተ ክርስቲያን ውስጥ በክርስቶስ ኢየሱስ ወንጌል ምክንያት መከራ እንዳይደርስባቸው ሲፈልጉ ብቻ የአይሁድን የሃይማኖት ስርዓት ወደ ክርስትናው በማስገባት የግርዘትን ስርዓት በመፈጸም መዳን እናገኛለን እያሉ ስለሚናገሩ ሰዎች ነው ሐዋርያው እዚህ ክፍል ላይ የተናገረ ያለው። ስለ እነዚህ ሰዎች ሲናገር ምን ይላል? እነዚህ ሰዎች ትገረዙ ዘንድ እናንተን ግድ የሚሏችሁበት ትልቁ ምክንያት ምንድን ነው? ስለ ኢየሱስ ክርስቶስ መስቀል ዋጋ ሊከፍሉ ስለማይፈልጉ ነው ይላል። እዚህ ክፍል ላይ ሐዋርያው እያለ ያለው ስለ ኢየሱስ ክርስቶስ መስቀል ሲል ኢየሱስ ስለተሰቀለበት እንጨት የተናገረ አይደለም። ኢየሱስ ክርስቶስ ስለተሰቀለበት ስለ እንጨቱ መስቀል የተናገረ አይደለም። ሐዋርያው የተናገረ ያለው ስለ ክርስቶስ ኢየሱስ መስቀል መከራ እንዳይደርስባቸው ነው ሲል ስለ ወንጌሉ፣ ስለ ኢየሱስ ክርስቶስ መከራ፣ ወንጌላት የሚናገሩት ኢየሱስ ክርስቶስ ስለኛ ኃጢአት እንደሞተ፣ እንደተሰቃየ፣ እንደተቀበረ፣ ከሙታን እንደተነሳና ወደ አባቱ እንዳረገ ነው መጽሐፍ ቅዱስ የሚናገረው። ስለዚህ የኢየሱስ ክርስቶስ መከራ፣ የኢየሱስ ክርስቶስ ሞት፣ የኢየሱስ ክርስቶስ ስቃይ የወንጌላችን አብይ ክፍል ነው ማለት ነው። ስለዚህ ጳውሎስ እዚህ ክፍል ላይ እየተናገረ ያለው እነዚህ ሰዎች የክርስቶስ ኢየሱስን ወንጌል የማይሰብኩበት ትልቁ ምክንያት በክርስቶስ ኢየሱስ ወንጌል አማካኝነት የሚመጣውን መከራና ስደት በመፍራት ነው ይላል። ስለዚህ በዚህ ክፍል ላይ መጽሐፍ ቅዱስ ምንድን ነው የሚለው? መስቀል ያለ የሚጠራው በአጠቃላይ ኢየሱስ ክርስቶስ ለሰው ልጆች የከፈለውን መከራ፣ የከፈለውን ቤዛዎት፣ የከፈለውን የሰው ልጆችን ለማዳን ኢየሱስ ክርስቶስ የከፈለውን እያንዳንዱን ክፍያ መጽሐፍ ቅዱሳችን መስቀል በማለት ይጠራል ማለት ነው። እንግዲህ በዚህ ሀሳብ ላይ ተጨማሪ የሆኑ ሀሳቦችን ከወንድሜ ከአንዱ ዓለም ጋር እንካፈላለን።
የእግዚአብሔር ስም ይባረክ። በጣም ደስ የሚል ነው። በጣም የእግዚአብሔርን ቃል እንደዚህ በቅንነት መናገር በጣም የማይገኝ መልካም ነገር ነው እና እኔ ከዚህ ክፍል ውስጥ አሁን ወንድሜ ይመስገን ሲያብራራ ከነበረው ክፍል ውስጥ ተሸክመን እንድንከተለው ጌታችን ኢየሱስ ክርስቶስ ስለተናገረው መስቀል፣ ይሄንን መስቀል፣ ይሄንን ጌታችን ኢየሱስ ክርስቶስ ለሁሉም እንዲህ አላቸው ይላል የሉቃስ ወንጌል ምዕራፍ 9 ከቁጥር 23 ላይ። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኛል። ጌታችን ኢየሱስ ክርስቶስ ይሄንን መስቀል ተሸክመን፣ የየራሳችንን መስቀል ተሸክመን እንድንከተለው፣ ከጌታችን ከኢየሱስ ክርስቶስ ኋላ መከተል ዝም ብሎ የምንከተለው አይደለም። የምንሸከመው መስቀል አለ። ተሸክሞ መስቀሉን ነው ያለው ጌታችን ኢየሱስ ክርስቶስ። ይህንን መስቀል ተሸክመን የምንከተለው መስቀል የእንጨቱ መስቀል ነው እንዴ? መጽሐፍ ቅዱስ እያለ ያለው ይሄንን ነው እንዴ? አይደለም። የእንጨቱን መስቀል አይደለም እያለ ያለው መጽሐፍ ቅዱስ። መጽሐፍ ቅዱስ እየተናገረ ያለው መስቀል ስለ እግዚአብሔር ቃል፣ ስለ ወንጌል፣ ስለ ክርስቶስ የሚደርስብንን ነቀፋ፣ የሚደርስብንን መከራ፣ የሚደርስብንን ስቃይ ይሄንን መስቀል ይላል። ጌታችን ኢየሱስ ክርስቶስም ይሄንን ነው እየተናገረ ያለው። እንግዲህ ጌታን የምንከተል ከሆነ፣ ለዚህም ነው ዕብራውያን 13:13 ላይ፣ ምዕራፍ 13 ከቁጥር 13 ላይ የዕብራውያን ጸሐፊ ሲናገር እንደዚህ ይላል። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ ይላል። የዕብራውያኑ ጸሐፊ እየተናገረ ያለው እንግዲህ የምንሸከመው ነገር አለ። ምንድን ነው የምንሸከመው? እየተሸከምን ብሎ እያለ ነው። ምንድን ነው የምንሸከመው ብለን ስንል ነቀፌታን እየተሸከምን እርሱ ወዳለበት ወደ ሰፈሩ ውጪ እንውጣ። በዚህ የምትኖር ከተማ የለችንም የምናየው፣ ትመጣ ዘንድ ያለችውን ግን እንጠብቃታለን ይላል። እርሱ የት ነው ያለው? ኢየሱስ ክርስቶስ የት ነው ያለው? እሱ ወዳለበት ወደ ሰፈሩ ነቀፌታን እየተሸከምን እንውጣ እያለ ነው የዕብራውያን ጸሐፊ። ክርስቶስ ኢየሱስ የት ነው ያለው ብለን ስንል ከኢየሩሳሌም ከተማ ወጣ ብላ በምትገኝ ቀራንዮ ጎልጎታ በምትባል ስፍራ ላይ፣ በከፍታማ በተራራማ ስፍራ ላይ እጆቹ በችንካር ተቸንክረው፣ በመስቀል ላይ ተንጠልጥሎ፣ በደም ተጨማልቆ፣ ጎኑ በጦር ተወግቶ፣ በጭንቅላቱ ላይ የእሾህ አክሊል ደፍተውለት ኢየሱስ ክርስቶስ በዛ በሰፈሩ አለ። እንግዲህ እሱ ወዳለበት ወደዛ ወደ ሰፈሩ እኛም ነቀፌታን እየተሸከምን፣ ይህንን ነው ክርስቶስ ኢየሱስ በኋላ ሊመጣ የሚወድ ቢኖር፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ያለው ይሄንን ነው። የእምነት አባቶችም ይሄንን ነው ያደረጉት። የዕብራውያኑ ጸሐፊ ምዕራፍ 11 ላይ፣ በዕብራውያን መልእክት ምዕራፍ 11 ላይ የሙሴን ታሪክ እንደምናውቀው ነው። ሙሴ ከግብፅ ብዙ ገንዘብ ይልቅ፣ የፈርዖን የልጅ ልጅ ከመባል ይልቅ፣ በኃጢአት ከሚገኝ ደስታ ይልቅ ስለ ክርስቶስ መነቀፍን፣ መሰደብን፣ መንገላታትን መረጠ ይላል።
ከእግዚአብሔር ሕዝብ ጋር መሰደድን በረሃን መረጠ። እባብና ጊንጥ የሞላበትን ምድረ በዳ መረጠ። ሙሴ እኮ የፈርዖን የልጅ ልጅ ነው፣ የአልጋ ወራሽ ነው። አየህ፣ ይሄንን ነው እንግዲህ ክርስቶስን የምንከተል ከሆነ፣ ከኋላው የምንሄድ ከሆነ የምንሸከመው ይሄንን ነው። ነቀፌታን ነው፣ መሰደብን ነው፣ መተፋትን ነው፣ መናቅን ነው። መስቀል ብሎ መጽሐፍ ቅዱስ የሚለው በአጽንዖት የሚናገረው ይሄንን ነው እንጂ የእንጨቱን መስቀል አይደለም። ለዚህም ነው ሐዋርያው ቅዱስ ጳውሎስ እኮ በአንደኛ ቆሮንቶስ ሲናገር እኛ ግን የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን፣ የተሰቀለበትን እንጨት አይደለም እያለ ያለው፣ በእንጨቱ ላይ የተሰቀለውን፣ በእኛ ምትክ እኛ የሚገባንን ቅጣት፣ እኛ የሚገባንን ስቃይ፣ እኛ የሚገባንን መሰቀል በእኛ ምትክ ክርስቶስ ኢየሱስ መሰቀሉን ይሄንን እንሰብካለን ነው ጳውሎስ እያለ ያለው። ይሄ ለእኛ ለምናምን የእግዚአብሔር ኃይል ነው። ከሲኦል ያመለጥንበት ነው። ከዘላለም ፍርድ ከእሳት ያመለጥንበት ነው። ይሄንን ነው ጳውሎስ የምንሰብከው፣ ይሄንን ነው ያለው። የክርስቶስን መሰቀል፣ የክርስቶስን መከራን ነው። የክርስቶስን መሰቃየት ነው። ክርስቶስ ከአብና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ አምላክነቱን እንደ መቀማት አለመቁጠሩን፣ በምስሉ እንደ ሰው መገኘቱን፣ የባሪያን መልክ መስሎ መምጣቱን፣ ስለ ሰው ልጆች ሲል ራሱን ባዶ ማድረጉን ይሄንን ነው የምንሰብከው ይላል ጳውሎስ። ይሄንን እኛ ግን የተሰቀለውን፣ አየህ፣ የክርስቶስ መሰቀል፣ የክርስቶስ መሞት፣ የክርስቶስ መከራ መንገላታት ይሄ አድኖናል። ይሄ ነው መስቀል። መጽሐፍ ቅዱስ የሚናገረው መስቀል ይሄንን ነው። እኛም ተሸክመን ደግሞ ከኋላው የምንከተለው አባቶች እነ ጴጥሮስ እነ ጳውሎስ ቅዱሳን እንዳደረጉት እኛም ከኋላው የምንከተለው ይሄንን ተሸክመን ነው። ነቀፌታ ነው። ይሄንን ቃል ስንናገር እንሰደዳለን። ይሄን የመስቀሉን ቃል ኢየሱስ ክርስቶስ በመስቀል ላይ የሞተው ለአንተ ነው ብለን የምንናገረውን ይሄንን ቃል ስንሰብክ መከራ ይደርስብናል፣ እንናቃለን፣ ይተፋብናል፣ እንነቀፋለን፣ እንሰደዳለን። ይሄንን ነው ተሸክማችሁ ከኋላ የተከተሉኝ ያለው። ይሄ ነው መስቀል። ይሄ ኃይል ነው። ይሄ ጥበብ ነው። የእግዚአብሔር ጥበብ የተገለጠበት ነው። ብዙዎች ከሲኦል ያመለጡበት ነው። የጸናች የእግዚአብሔር ክንድ ብለን የምንለው ይሄንን መስቀል ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ራሱን ባዶ አድርጎ መምጣቱ ነው። ይህንን ነው መስቀል ብሎ መጽሐፍ ቅዱስ የሚለው እንጂ ክርስቶስ ኢየሱስ የተንጠለጠለበትን መስቀል አይደለም። እንደውም እኮ እኔ አንድ በዚህ በወንጌላችን በወንጌል መጽሐፍት ውስጥ ስናነብ በጣም የሚገርመኝ ታሪክ አለ። ያ መስቀል እኮ የእንጨቱ መስቀል መጀመሪያም እኮ የተዘጋጀው ለበርባን ነበር አይደለ እንዴ? የእግዚአብሔር ቃል የሚናገረው እውነትን እንናገራለን። ያ እንጨት፣ ያ ወንጀለኞች የሚቀጡበት እንጨት የተዘጋጀው እኮ ለበርባን ነበር። በሌላ በምሳሌያዊ አነጋገር ያ እንጨት የተዘጋጀው ለእኛ ነበር። ቅጣት የምንቀጣበት ነው። ለሰራነው እግዚአብሔርን ለበደልነው በደል ስለ ኃጢአታችን የምንቀጣበት ነው። ያ ቅጣት ለእኛ ነበር የተዘጋጀው። ግን በእኛ ምትክ ቅጣት የማይገባው፣ ሞት የማይገባው፣ መሰቀል የማይገባው በእኛ ምትክ ቤዛ ሆነ። እኛ የሚገባንን ሞት እሱ ሞተ። እኛ የሚገባንን መሰቀል እሱ በመስቀል ላይ ተሰቀለ። መሰቀሉ ነው ያዳነን። ክርስቶስ መሞቱ ነው። ነቢያትም እኮ ይህንን ነው የተናገሩት። የብሉይ ኪዳን መጽሐፍት ስናጠና በነቢዩ ኢሳያስ ትንቢተ ኢሳያስን መልእክት ምዕራፍ 53ን ስናነብ መከራ ስለሚቀበለው መሲህ ነው የተናገረው፣ ስለሚሰቃየው፣ የኛ የደህንነታችን ተግሳጽ ሁሉ በእሱ ላይ እንደሚሆን፣ ሕማማችንን እንደሚሸከም፣ ደዌያችንን ሁሉ እንደሚሸከም ነው ኢሳያስ የተናገረው። ትንቢተ ኢሳያስ ምዕራፍ 53 ሙሉን ስናነብ ይህንን ነው የሚናገረው። ስለሚሰቃየው አዳኝ ነው። መከራ ስለሚቀበለው መሲህ ነው የሚናገረው። ይሄ ነው መስቀል። እነ ጳውሎስም በዱር በገደል በብዙ መከራ ውስጥ በብዙ ስቃይ ውስጥ ስለዚህ ወንጌል፣ ስለዚህ ስለ ክርስቶስ መከራ፣ ስለ ክርስቶስ ሞት ሲናገሩ በብዙ መከራና በብዙ ስቃይ አልፈዋል። ይህንን ነው መስቀል እንግዲህ የምናከብረው። ጌታን ማክበር ብሎ ማለት ወይም ጌታን መከተል ብለን የምንለው ሕማሙን ስቃዩን እያሰብን፣ የተከፈለልን ዋጋ እያሰብን፣ ይህንን ደግሞ ለዓለም እየተናገርን የእግዚአብሔር ማዳን ነውና ይህንን እየተናገርን በዛ ምትክ የሚደርስብንን መከራና ስቃይ ወይንም መስቀል ተሸክመን ጌታ እንድናከብረው ነው።
አሜን።
ክብር ለእግዚአብሔር ይሁን። ይህንን ነው እንግዲህ።
እሺ፣ እንግዲህ ወንድማችን አንዱ ዓለም መስቀልን በተመለከተ ሰፋ ያለ ማብራሪያ ከእግዚአብሔር ቃል ሰጥቶናል። እንግዲህ ወደ እኔ ስንመለስ መጽሐፍ ቅዱሳችን እንግዲህ መስቀል እያለ የሚጠራው ትክክለኛው የኢየሱስ ክርስቶስ መከራ፣ ክርስቶስ ኢየሱስ ስለ ኃጢአታችን የከፈለውን የማዳን ስራ መጽሐፍ ቅዱሳችን መስቀል እያለ እንደሚጠራ ተመልክተናል። ነገር ግን ብዙዎቻችን ስለ መስቀል የተዛባ አመለካከት አለን። ብዙዎቻችን መስቀል የሚለውን ቃል ስንሰማ ትዝ የሚለን ወደ አእምሯችን የሚመጣው ኢየሱስ ክርስቶስ የተሰቀለበት እንጨቱ ነው። ስለዚህ መጽሐፍ ቅዱስ ደግሞ መስቀል እያለ በስፋት እየጠራ ያለው ክርስቶስ ኢየሱስ ክርስቶስ ስለኛ የተቀበለውን መከራ፣ ስለኛ የተቀበለውን ሕማም፣ ስለኛ የከፈለውን ዋጋ መጽሐፍ ቅዱሳችን መስቀል እያለ እንደሚጠራው ከቅድም ከእግዚአብሔር ቃል ወንድሜም በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እየሰጠ ነበር። ነገር ግን አሁንም መጽሐፍ ቅዱስ የማይናገረው ነገር ግን ሰዎች ስለ ኢየሱስ ክርስቶስ እንጨት ትኩረት ሰጥተው የሚያነሱበት ሁኔታ አለ በዚህ ዘመን ላይ። እና አንዳንዶች እንደውም ምን ይላሉ? መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው ይላሉ። እና እውነት ኢየሱስ ክርስቶስ የተሰቀለበት እንጨት መድኃኒታችን ነው ወይ? እውነት ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እሱ መስቀሉ እንጨቱ ለእኛ ቤዛችን ነው ወይ? እና መጽሐፍ ቅዱስ ደግሞ ይሄንን ሀሳብ ወደ መጽሐፍ ቅዱስ ስናመጣ በምንም አይነት ሁኔታ የክርስቶስ ኢየሱስ እንጨት ለእኛ ቤዛ ሊሆን እንደማይችል ይናገራል። ከእግዚአብሔር ቃል ላይ ይህንን ክፍል ስንመለከት ጳውሎስ ለጢሞቴዎስ በተናገረው በመጀመሪያው የጢሞቴዎስ መልእክት ምዕራፍ 2 ከቁጥር 5 ላይ ጳውሎስ እንዲህ ይላል፣ አንድ እግዚአብሔር አለና ደግሞ በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ካለ በኋላ ቁጥር 6 ላይ ራሱንም ለሰዎች ሁሉ ቤዛ አድርጎ ሰጠ፣ ይህም በትክክለኛ ጊዜ ተመስክሮለታል ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
እንግዲህ በዚህ ክፍል ላይ ጳውሎስ ለጢሞቴዎስ ሲናገር በሰውና በእግዚአብሔር መካከል አንድ መካከለኛ፣ አንድ አስታራቂ ኢየሱስ ክርስቶስ አለ። ይሄ ኢየሱስ ክርስቶስ ደግሞ ለብዙዎች ራሱን ምን አድርጎ ሰጠ ይላል?
ቤዛ።
ቤዛ አድርጎ ሰጠ ይላል። እንግዲህ መጽሐፍ ቅዱሳችን ቤዛ እያለ የሚጠራው ጌታችንን መድኃኒታችንን ኢየሱስ ክርስቶስን ነው። ምክንያቱም ቤዛ የሚለው ቃል በራሱ ምትክ የሚል ቃል ነው። ምትክ ከሚለው ከአማርኛ ቃል ጋር አቻ ነው ቤዛ የሚለው ቃል። ስለዚህ ጌታችን ኢየሱስ ክርስቶስ ራሱን ለብዙዎች ቤዛ አድርጎ ሰጠ ማለት በሰዎች ምትክ የሰዎችን ሞት ሞተ ማለት ነው። በሰዎች ምትክ የሰዎችን መከራ ተቀበለ ማለት ነው። በሰዎች ምትክ ስለ ሰዎች መከፈል ያለበትን እግዚአብሔር የሚጠይቀውን እያንዳንዱን ክፍያ ሰዎችን ወክሎ በሰዎች ፈንታ ገብቶ ከፈለ ማለት ነው። ስለዚህ ስለ ኃጢአታችን የሞተው የእኛን ኃጢአት ተሸክሞ የእኛን መርገም ተሸክሞ ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 53 ላይ ሲናገር እርሱ የሁላችንንም ኃጢአት ተሸከመ ይላል። እግዚአብሔርም የሁላችንንም ኃጢአት በእርሱ ላይ አኖረ ይላል። ስለዚህ የሁላችንንም ኃጢአት የተሸከመው ጴጥሮስ ደግሞ በመልእክቱ እርሱ በስጋው በእንጨት ኃጢአታችንን ሁሉ ተሸከመ ይላል። ስለዚህ የእኛን ኃጢአት ተሸክሞ አየ እኛን ከእግዚአብሔር የለየው እኛን ወደ እግዚአብሔር ፍርድ እያስገባ የነበረው ኃጢአት ነው። እግዚአብሔር አምላክ ይህንን ኃጢአት ወስዶ በማን ላይ ነው ያኖረው? በልጁ በኢየሱስ ክርስቶስ ላይ ነው ያኖረው። ልጁ ኢየሱስ ክርስቶስ የሰዎችን ኃጢአት የኔንና የወንድሜን የእናንተን ሁሉ ኃጢአት ተሸክሞ በቀራንዮ መስቀል ላይ በዚህ ኃጢአት ምክንያት እኛ ልንቀበለውን ከእግዚአብሔር ዘንድ መቀበል ያለብንን ፍርድ ጠቅላላ የተቀበለው የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው። ከክርስቶስ ኢየሱስ ውጪ የእኛን ኃጢአት ተሸክሞ በእኛ ፈንታ መከፈል ያለበትን የኃጢአት ክፍያ የከፈለ ማንም መልአክ፣ ማንም ሰው፣ ማንም ፍጥረት፣ ማንም ግዑዝ ነገር የለም። ስለዚህ ኢየሱስ ክርስቶስ የተሰቀለበት እንጨት በምንም አይነት ሂሳብ ቤዛችን ሊሆን አይችልም። ቤዛችን የሆነው የኢየሱስ ክርስቶስ መከራ ነው። ትክክለኛው ከቅድም ጀምረን እያልን ያለነው ኢየሱስ ክርስቶስ የከፈለው ቤዛዎት፣ ኢየሱስ ክርስቶስ የከፈለው መከራ መጽሐፍ ቅዱሳችን መስቀል ይለዋል። ይሄ መስቀል ነው ያዳነን። ይሄ የክርስቶስ ኢየሱስ ሞት ነው ያዳነን። ይሄ የክርስቶስ ኢየሱስ ስቃይ ነው ያዳነን እንጂ ኢየሱስ ክርስቶስ የተሰቀለበት እንጨት በምንም አይነት ሂሳብ ቤዛችን ሊሆን አይችልም። ኢየሱስ ክርስቶስ የተሰቀለበት እንጨት በምንም አይነት ሂሳብ መዳኛችን ሊሆን አይችልም። እንጨቱ እንጨት ብቻ ነው። ስለዚህ መጽሐፍ ቅዱስ ከሚናገረው ከእግዚአብሔር ቃል መውጣት የለብንም ማለት ነው። ምክንያቱም ወደፊት ጌታ ኢየሱስ ክርስቶስ ሲናገር እኔ አልፈርድባችሁም ብሎ የምፈርድባችሁ ምናችሁ ነው አለ? ቃላችሁ ነው አለ ጌታ ኢየሱስ ክርስቶስ ሲናገር። ስለዚህ ወደፊት እግዚአብሔር ፍርድ ይጠብቀናል ማለት ነው። ወደፊት ጻድቅ የሆነ የእግዚአብሔር ፍርድ ይጠብቀናል። ስለዚህ ለምናደርገው ለእያንዳንዱ ነገር ወደፊት በእግዚአብሔር ፊት ተጠያቂዎች ነን። ዛሬ እግዚአብሔር ቃል የሚነግረንን ካልሰማን፣ ዛሬ መጽሐፍ ቅዱስ የሚነግረንን ካልሰማንና ከእግዚአብሔር ሐሳብ ውጭ ምንሆን ከሆነ ከእግዚአብሔር ፍርድ ልናመልጥ አንችልም። እንደገና በመጽሐፍ ቅዱሳችን ውስጥ አንድ ከዚህ አሁን ከኛ ዘመን ክስተት ጋር የሚመሳሰል ታሪክ አለ። ይሄ ታሪክ የሚገኘው በመጽሐፍ ቅዱሳችን ውስጥ በዘሁልቁ መጽሐፍ ላይ ነው። ምዕራፍ 21 ከቁጥር 4 ላይ እንዲህ ይላል። እስራኤላውያን በኤዶም ዞረው ለመሄድ ስላሰቡ ከሆራ ተራራ ተነስተው ወደ ቀይ ባህር በሚወስደው መንገድ ተጓዙ። ይሁን እንጂ ሕዝቡ በመንገድ ሳለ ትዕግስቱ አለቀ። በእግዚአብሔርና በሙሴም ላይ ተነስተው በምድረ በዳ እንድንሞት ከግብፅ ያወጣችሁ ለምንድን ነው? ምግብ የለ፣ ውሃ የለ፣ ይህን የማይረባ ምግብ ሰውነታችን ተጸይፎታል ሲሉ ተናገሩ። በዚህ ጊዜ እግዚአብሔር መርዘኛ እባቦች ሰደደባቸው፣ ሕዝቡንም ነደፉ፣ ብዙ እስራኤላውያንም ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ በመናገራችን በድለናል፣ እባቦቹን ከእኛ እንዲርቅልን ወደ እግዚአብሔር ጸልይልን አሉ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔር ሙሴን እባብ ሰርተህ በእንጨት ላይ ስቀለው፣ የተነደፈው ሁሉ ወደ እርሱ በማየት ይድናል አለው። ስለዚህ ሙሴ የናስ እባብ ሰርቶ በእንጨት ላይ ሰቀለ። ከዚያ በእባብ የተነደፉ ማናቸውም ሰው ወደ ናስ እባብ በተመለከተ ጊዜ ይድን ነበር ይላል። እንግዲህ ከዚህ ታሪክ እንደምንረዳው እስራኤላውያን በምድረ በዳ እየተጓዙ እግዚአብሔር አምላክ ከሰማይ የሚያወርደው መና ከመናቃቸው የተነሳ፣ በሙሴና በእግዚአብሔር ላይ ከማጉረምረማቸው የተነሳ፣ እግዚአብሔር የሰራውን ታላላቅ ታምራት በመመልከት እግዚአብሔርን በተስፋ መጠበቅ ተስኗቸው በእግዚአብሔርና በሙሴ ላይ ሲያጉረመርሙ ወይም እምነት ሲያጡ እግዚአብሔር አምላክ መርዘኛ እባቦችን በሕዝቡ መካከል እንደሰደደ ይሄ የዘኍልቍ መጽሐፍ ይናገራል። እንግዲህ በዚህ ክፍል ላይ እነዚህ መርዘኛ እባቦች ብዙዎችን ነደፉ። ብዙ ሰዎች በዚህ እባብ ተነድፈው ሞቱ። ስለዚህ የእስራኤል ሽማግሌዎች ወደ ሙሴ ሄደው ወደ እግዚአብሔር ጸልይልን፣ በአንተና በእግዚአብሔር ላይ በመናገራችን በድለናል፣ አጥፍተናል ብለው ወደ ሙሴ መጡ። ሙሴም ወደ እግዚአብሔር ሲጸልይ እግዚአብሔር አምላክ ለሙሴ አንድ ነገር ነገረው እና ወደ ሙሴ መጡና ወደ እግዚአብሔር እንዲጸልይ እግዚአብሔርንና ሙሴን እንደበደሉ ለሙሴ ተናገሩ። ከዚህ በኋላ ሙሴ ወደ እግዚአብሔር ጸለየ። እግዚአብሔር ምን የሚል ትእዛዝ ነው ለሙሴ የሰጠው? እባብን ሰርተህ፣ ከነሐስ እባብን ሰርተህ በእንጨት ላይ ወይም በባላ በሚመስል እንጨት ወይም በዓላማ ላይ ስቀለው አለ። ስለዚህ ሙሴም ያንን የነሐስ እባብ ሰርቶ በዓላማ ላይ ሰቀለ። ከዚያ ይህንን የነሐስ እባብ ያዩ ሰዎች በሙሉ መጽሐፍ ቅዱሳችን እንደሚናገረው ዳኑ፣ ተፈወሱ። የእግዚአብሔር ስም የተባረከ። ስለዚህ ይሄ ክፍል የሚናገረው፣ ይሄ ክፍል እየተናገረ ያለው ስለ ሰው ልጆች ኃጢአት በእንጨት ላይ ስለሚሰቀለው፣ የሰው ልጆችን ሁሉ ኃጢአት፣ የሰው ልጆችን ተንኮል፣ የሰው ልጆችን ሁሉ ክፋት ይዞ በቀራንዮ መስቀል ላይ ወጥቶ የሚሰቀለው ኢየሱስ ክርስቶስ መድኃኒት እንደሆነ ይሄ የነሐሱ እባብ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በዮሐንስ ወንጌል ምዕራፍ 3 ላይ እንደምንመለከተው ዮሐንስ ስለዚህ ክፍል ሲናገር ምን አለ? ሙሴ በእንጨት ላይ እባብን እንደሰቀለ ሁሉ ይላል የሰው ልጅም ይሰቀል ዘንድ ይገባዋል ይላል ዮሐንስ። ለምን ካል የሰው ልጅ ስለኛ ኃጢአት ካልተሰቀለ እስራኤላውያን ከተነደፉበት የእባብ መርዝ መዳን እንደማይችሉ ሁሉ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት መስቀል ላይ ዋጋ ካልከፈለ እኛም ከተነደፍንበት የኃጢአት መርዝ የኃጢአት በሽታ መዳን አንችልም። ነገር ግን ይህን ታሪክ ያነሳውበት ትልቁ ምክንያት እስራኤላውያን ይሄ ሙሴ የሰራውን የነሐሱን እባብ ከዚያን ጊዜ ጀምሮ በማየት ድነናልና ያዳነን እግዚአብሔር ሳይሆን ይሄ እባብ ነው ብለው፣ ይሄ የነሐሱ እባብ ነው ብለው ያመልኩ ነበር፣ ይሰግዱለት ነበር፣ ያጤሱለት ነበር፣ ያጥኑለት ነበር። ስለዚህ መጽሐፍ ቅዱሳችን ውስጥ በአንደኛ ዜና ምዕራፍ 18 ከቁጥር 5 ላይ ስንመለከት ንጉሱ ሕዝቅያስ ይሄን የነሐሱን እባብ ይታጠንለት የነበረው ከሙሴ ዘመን ጀምሮ ይላል መጽሐፍ ቅዱስ፣ ነቢዩ ሕዝቅያስ እስኪነሳ ድረስ ይሰገድለት ይመለክ የነበረው ያንን የነሐሱን እባብ ወስዶ እንደሰባበረው መጽሐፍ ቅዱሳችን ይናገራል። ንሁሽታን ብሎ እንደጠራው መጽሐፍ ቅዱሳችን ይናገራል። ንሁሽታን ማለት ነሐስ ብቻ ማለት ነው። ነሐስ ብቻ ነው፣ ምንም በራሱ የሚያመጣ ነገር የለም ማለት ነው። ስለዚህ ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት እንጨት በራሱ እንጨት ብቻ ነው። ምንም የሚያመጣው ነገር የለም። ሰዎችን ያዳነው በዚያ እንጨት ላይ የተሰቀለው፣ በዚያ እንጨት ላይ ዋጋ የከፈለው፣ በዚያ እንጨት ላይ ደሙን ያፈሰሰው የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው። እንጨቱ በራሱ ለሰው ልጆች ቤዛ ሊሆን አይችልም። ለሰው ልጆች መድኃኒት ሊሆን አይችልም። ለሰው ልጆች መጽናኛ ሊሆን አይችልም። አይሁድ የተቃወሙት፣ አይሁድ በጠላትነት የተነሱት በክርስቶስ ኢየሱስ እንጨት ላይ አይደለም፣ በክርስቶስ ኢየሱስ መከራ ላይ ነው። በክርስቶስ ኢየሱስ ሞት ላይ ነው። ስለ ሞቱ በሚናገረው ወንጌል፣ ስለ ትንሣኤው በሚናገረው ወንጌል ላይ ነው አይሁድ በጠላትነት በኢየሱስ ክርስቶስ ላይ የተነሱት። ስለዚህ ዛሬም የምናስተላልፈው መልእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ሞቷል። የእኛን ኃጢአት ተሸክሞ በእንጨት መስቀል ላይ ዋጋ ከፍሏል። ይሄ ዋጋ መክፈሉ፣ ይሄ ቤዛነቱ፣ ይሄ መሰቃየቱ፣ ይሄ መገረፉ ለእኛ ዛሬ ለምናምን ሕይወት ሆኖልናል። የምንሰብከውም ወንጌል ወንድሜ ቅድም እንዳለው ይህን የምስራች ወንጌል ነው። ኢየሱስ በእንጨት መስቀል ስለእናንተ ኃጢአት ተሰቅሎ ሞተ የሚለውን የምስራች እንሰብካለን። ሐዋርያው ጳውሎስ እንዳለው ይሄ ለአይሁዳውያን መሰናክል ነው፣ ለአሕዛብ ደግሞ ሞኝነት ነው። በዚህ ቃል ለሚያምኑ፣ በእንጨት መስቀል ላይ ተሰቅሎ ሕይወትን ሰጠ በሚለው ቃል ለሚያምኑ ግን የሚያድን የእግዚአብሔር ኃይል ነው። ስለዚህ ዛሬ የምናስተላልፈው መልእክት ወደ እውነተኛ ወደ ኢየሱስ ክርስቶስ መስቀል እንድትመለሱ፣ ሰዎች ከፈጠሩት፣ ሃይማኖት ከፈጠረው፣ ፍልስፍና ከፈጠረው፣ ባህል ከፈጠረው መስቀል እንድትሸሹ፣ እንደ እስራኤላውያን በከንቱ እንዳትደክሙ፣ ንሁሽታን ብቻ ብሎ እንደሰበረው እንደ ነሐሱ እባብ ያ ክርስቶስ ኢየሱስ የተሰቀለበት እንጨት ወደ አምልኮተ ጣዖት እንዳይቀየር፣ ሰዎች እንዳይሰግዱለት፣ ሰዎች እንዳያጤሱለት፣ ሰዎች እንዳያጥኑለት፣ ወደ እግዚአብሔር ቃል እንድንመለስ፣ ክርስቶስን ብቻ እንድንመስል፣ ክርስቶስን ብቻ እንድንከተል ሕይወት እንዲሆንልን ይህንን መልእክት እናስተላልፋለን። እሺ፣ እግዚአብሔር ስም የተባረከ ይሁን። ከወንድማችን ጋር የመጨረሻ ሀሳብ ሰምተን ወደ እኔ እንመለሳለን።
በእውነት በጣም ደስ የሚል፣ እግዚአብሔር በብዙ ረድቶን ብዙ ከእግዚአብሔር ቃል የእግዚአብሔር ቃል እውነትን በቅንነት ስንናገር እስካሁን ቆይተናል። ወንድሜም ጸጋው ይብዛልህ። እኔ ምንም ሌላ የምለው ነገር የለም። ይሄንን እውነት፣ ይሄ ሚስጥር ነው። ይሄ ከዘላለም ዘመናት በፊት የተሰወረ ነው። እግዚአብሔር ግን ይህንን ሚስጥር ገልጦልናል። ስለዚህ ወደዚህ እውነት በመምጣት ይህንን እውነት፣ ይህንን ወንጌል፣ ሕይወት የሆነውን ክርስቶስን በመቀበል አዳኝነቱን ሞቱ ለእኔ ነው ብሎ በማመን ወደዚህ ወደ እግዚአብሔር መንግስት እንድትመጡ ግብዣ ነው። በቃ ይሄ የምስራች ነው። ሌላ ወንጌል የለም። ሐዋርያው ቅዱስ ጳውሎስ ስለ ወንጌል ሲናገር በሮሜ 1 ላይ ወንጌል ማለት ለእኔ አለ፣ እኔ ሐዋርያ ሊሆን የተጠራ ጳውሎስ ለእግዚአብሔር ወንጌል ተለየ ይላል። ይህም ወንጌል አለ በዘር ከዳዊት ዘር ስለመጣ፣ በቅድስና መነሳት ከሙታን በኃይል ስለተነሳው ስለ እግዚአብሔር ስለ ልጁ ነው። እሱም ጌታችን ኢየሱስ ክርስቶስ ነው። ስለዚህ አሁን የሚሰበክ የሚያድን፣ ነፃ የሚያወጣ፣ የሚያስመልጥ፣ ቤዛ የሆነ፣ የሞተልን፣ ከራሱ ጋር በቀኙ ያስቀመጠን፣ ያከበረን፣ ያጸደቀን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ወደዚህ እውነት ኑ ልል እወዳለሁ።
ይሄ የመዳን ነው። በቃ የመዳን ወንጌል ይሄ ነው። የሚያድን ይሄ ነው። ከእግዚአብሔር ቃል ውጪ በሆነ መንገድ መጥፋት አለ። ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል ይላል? ጠፍቷል ይላል። ስለዚህ የእግዚአብሔር ቃል የማይለውን በማድረግ ወደ ጥፋት ከምንሄድበት፣ ወደ ሲኦል ከምንሄድበት እንድንመለስ እግዚአብሔር ይርዳን። ኑ ልል እወዳለሁ። ተመለሱ ልል እወዳለሁ። የእግዚአብሔር ቃል የሚለው እንድንል እወዳለሁ። ይህንን ነው የምለው፣ ሌላ ነገር የለኝም።
ጸጋ ያብዛልህ ወንድሜ። እሺ፣ ስለነበረን ቆይታ አምላካችን እግዚአብሔር ስም የተመሰገነ ይሁን። ፕሮግራማችንን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። ሌላ ጊዜ በእንደዚህ አይነት ፕሮግራም ሰፋ ባለ ሁኔታ አንድ ላይ እንቀጥላለን። እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።